ሾካኮች እንደምን አላችሁ? መቼም አትጠፉ።
እኔ የምለው ሰሞኑን ግን ዝም ስትባሉ ምን ነው እኔ አዋቂ ነኝ፣ እኔ አዋቂ ነኝ፣ እኔ አዋቂ ነኝ በማለት ቀዘናችሁብን። ሰማናችሁ እኮ ሰማናችሁ። በቃ ይሄ የውጭ ሀገር ሩዝ ፈልቶባችሁ ሆዳችሁን አሳብጦ ቁፍጤና ከሆነባችሁ ሄዳችሁ በየበታችሁ ሽንት ቤት አለ፣ እዛ ሄዳችሁ አቀዝኑ አተነፍሱም እንዴ? እዛ አፈሱም እኛ ላይ እየመጣችሁ የምትቀዝኑብን ቅዘና ሙላ። ከአሁን በኋላ አንዲት ወሬ መስማት አልፈልግም። እምቢ ካላችሁ ይኸውልሽ እያንዳንድሽ ማለት ነው በዚህ በጫማ ነው የበላሽው ሩዝ ምበትንልሽ ፈሳ።
ዛሬ ቅሬታዬን ላደርስ ነው የመጣሁት። እኔ እናንተ ወዳጅ እናንተን ለማዝናናት ከመዳሜ ጋር አይጥና ድመት እየተጫወትን ዋይፋይ ሲጠፋ መስኮት ላይ እየተንጠለጠልኩኝ ያልወጣሁት ተራራ ያልወረድኩት ዳገት የለም እናንተን ለማዝናናት። እኔ እናንተ ወዳጅ ዩቲዩብ ቻናሌ subscribe ሲያምረው ቀረ ቢባል አጀብ አይደለም የሚያሰኘው? አጀብ አይደለም ወይ? ምን አይከፈልበት። እየሄዳችሁ subscribe ኡን ገጨት ገጨት እያደረጋችሁ ተመለሱ። ሂዱ እስኪ ሄደት በሉ። ደግሞ ሄዳችሁ ማለት ነው subscribe ኡን ገጨት ታርጋችሁ ዝም ብላችሁ ከምትመለሱ delete ምችት ያላችሁ ነው አንዳንድ ቪዲዮ እያያችሁ እቺ ቅመም የሆነች ልጅ፣ እቺ እንዝርት ትልቅ show ምናምን ኖሯት ማየት አትፈልጉም እንዴ እናንተ ደግሞ ምንድን ነው? ሂዱ እስኪ። እና ደግሞ በዚህ አጋጣሚ እችን እዛ ጋር የምትታየዋን እንትን ካሜራ መስላችሁ ኧረ ካሜራው ተበላሽ ምናምን ትሉኛላችሁ። የቤሩት ነገር ታውቃላችሁ፣ የመብራት ፈቱራ ተተኩሷል እና ለዛ ነው አንዷን አምፖል አንስተዋል።
ቸውም አያድኑም የሚለው ነው። ለምን አንድ ሰው ለምን አይደለም በስዕል አድኖት ይቅርና በዛፍ ቢያምን አንድ ወንድ አንድ የሀገሬ ሰው ልበልህ በዛፍ እያመነ ባገኘው የእሱን ዛፍ ማመን አይመለከተኝም፣ በፍቅር እንትን እለዋለሁ። ነገር ግን የአንተ ዛፍ ዝም ብሎ እንጨት ነው አይረባም፣ እባክህ እዚህ ዛፍ አይደል እንዴ ምንም አይረባ ነው ምናምን ብለው ይሄ እኔ ጋር ጥፋት አለ፣ ከባድ ጥፋት አለ። ለምን እሱ ያድነኛል ብሎ እያመነ ነው፣ አይመለከተኝም። እኔ ጋር ግን በዛፉን አምጥቶ ግን እኔ ጋር ከኔ ጋር ካቀናበረ please እኔ ስለማላምን አንሳው ይሄንን ነገር በፍቅር ያነሰዋል።
ከይቅርታ ጋር ነው መጠየቅ አለ። እነሱ እኮ ስለወደዷት ስላከበሯት ነው። ግን ሰው አልተረዳትም።
ኧረ ልጅ ግን በእውነት የተባረክሽ ልጅ ነሽ።
ፎንቃ ነሽ፣ በቃ ፎንቃ ነሽ፣ ይመችሽ። ኧረ በስመ አብ እንደዚህ አይነት ሰው አለ በእውነት እንደዚህ አይነት በቃ እንደዚች አይነትም ልጅ አለች። በቃ ይሄ እኮ ነው።
ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። በእናታችሁ ቤሩት ላይ እያላችሁ ብቻ ደርሶ መልስ ትኬት ቆርጣችሁ ወደ ኢትዮጵያ የምትሄዱ ካላችሁ በማለት አስም የሚባል በሽታ 7 ዓመት አሁን ስምንተኛ ዓመት ሊይዝ ነው ማለት ነው። አሁን እስካሁን ድረስ ታሞም መተኛት አለ እያልኩኝ ሁሉን ነገሮች ሁሉ ቅልል አድርጌ ነው የማያቸው ማለት ነው። አሁን ግን ሴትዬ ማለት ነው 24 ሰዓት ማክስ አርጌ ብሰራላት እሱ ደስተኛ ናት። ምድር ላይ ውሃ ጠብ ባለ ቁጥር ንፍጥሽ ተንተባተበ ነው የምትለኝ። አሁን ያልሄድኩት ሆስፒታል የለም፣ ያልሄድኩት ጸበል የለም፣ ምንም ግን ለውጥ የሚባል የለም የለም። 24 ሰዓት ሙሉ ሲያስነጥሰኝ ነው የሚውለው፣ 24 ሰዓት ሙሉ ማለት ነው። አሁን ግን ሴትየዋ ግን 10 ጊዜ ንፍጥሽ ወረደ ተንተባተበ ነው የምትለኝ። ምክንያቱም ንፍጥሽ ወረደ ተንተባተበ ነው የምትለኝ።
ግን እንዴት አድርጌ ይህ ውስጤን በሽታ እንደምነግራት አታውቅም። እሺ በማርያም አምጡልኝ፣ አምጡልኝ፣ እኔ ሙሉ ወጫችሁ እሸፍናለሁ። ስትያ 10 ጊዜ ውሃ ጠብ ባለ ቁጥር ንፍጥሽ ተንጠባጠበ እያለች ውስጧ ይሷን ፊት ብቻ፣ የእሷን ፊት ብቻ ማየት እንዴት መሰላችሁ? ከጓደኞቼ ጋር እኮ ኢትዮጵያ እያለሁ እኮ ከጓደኞቼ ጋር እኮ አልጨመርም። ምክንያቱም ስለሚያስነጥሰኝ፣ ስለሚያዘረዝረኝ። በማለት ደርሶ መልስ ትኬት ግን ያላችሁ ሰዎች ካላችሁ ማለት ነው የምትሄዱ ወይም የሚመጣ ሰው ያላችሁ ሰዎች አዲስ አበባ ድረስ የሀበሻ መድኃኒት አለ ተብሏል እና አምጡልኝ፣ ስሞትላችሁ። እውነት ይቺ አብራኝ የምትሰራ ልጅ ነበረች። እሷ ሁሉ ተጸየፈች። አብራኝ ልትበላ ሁሉ ተጸየፈች። እውነት አሁን ግን ሴትዮዋ ጠዋት ተነስታ የምታየው ምድር ምድር ነው። ያንቺ ንፍጥሽ ወረደ ነው የምትለኝ። በእግዚአብሔር ስሞትላችሁ፣ ስሞትላችሁ፣ አምጡልኝ፣ አምጡልኝ። ሐኪም ቤት ሄጃለሁ።
ነው። ለእናንተ አሳልፌ ከምሰጥ ለአውሬ አልሰጣትም እንዴ? እቺ ሴት እኮ ናት። ነገ ህይወት ትመሰርታለች። ነገ ህይወቷ ላይ እንከን ሊያመጣ የሚችለውን ነገር አሳልፌ ለእናንተ እንዲህ እንዲህ ነው ብዬ ልሰጥ ነው? አላደርገውም። ሀናን አንድ ነገር ልንገርሽ፣ ልብሴን አይደለም እኔን ከፈለሽ ጋዘር ከፍክፍሽ አቃጥኝ። ምንም አልከስሽም። ምንም። በእርግጥ በወቅታዊነት ተሰምቶሽ ምናልባት ለእኔ ካለሽ መውደድ ሊሆን ይችላል ተሰምቶሽ እቃውን አልሰጥም ምናምን ብለሽ ሊሆን ይችላል። ያ ክፋት እንደ ክፋት አልቆርጦም። እኔ ክፋት ቢሆን ኖሮ የተለያየ ነገር አደርግ ነበር፣ ግን አላደረግኩም። እዚህ ጋር ያላችሁም ሰዎች እንድትረዱ የምፈልገው ሀናን የፈለገችውን ብታደርግ አይመለከታችሁ፣ አያገባችሁም። እኔና እሷ ነው የምንተዋወቀው። ችግራችን እኔና እሷ ነው። ምን ቸገራችሁ እናንተ? ሽማግሌ ሆኑኝ አልኩኝ።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። ከመጀመሪያችሁም አይታችሁታል፣ ዘና እንዳላችሁም ሳቅ እንዳላችሁም ተስፋ አድርጋለሁ። አንዳንዴም ደግሞ ዘና የሚያደርጉን ነገሮች ደስ ይላሉ እና ሰሞኑን እንግዲህ ብዙን ጊዜ ጥላቻ እየፈጠርን ነው እና ፍቅሩን ያድለን፣ ሰላም ያደርግልን እግዚአብሔር ሀገራችን። ፍትህ ፍትህ ለጀግናው ዘመነ ካሴ። እውነት በጣም ያሳዝናል። በነገራችን ላይ ግን አንድ ቲክቶክ ላይ የተናገረ ልጅ ሰምቼ እውነቱን ነው ብዬ ራሴን አገናዘብኩኝ። እውነት ብዙዎቹ ምን አለ እንደውም በመታሰሩ ደስ ሊላችሁ ይገባል። ምክንያቱም እነሱ መግደል ነበር የሚፈልጉት፣ ግን ቢታሰር ነገ ይወጣል አለና እውነት ነው። ብቻ ሰላም ያድርገው። እንደ እንኳንም ሰላም ሆነ እና እንደሚወጣ ተስፋ አለን ማለት ነው። እና በጣም ደስ የሚል ርብርብ ሚዲያውም ዘመነ ካሴ ዘመነ ካሴ እያለ ነው እና በጣም ደስ ይላል። ፍትህ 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 ለጀግናችን ዘመነ ካሴ ማለት ነው። ሲቀጥል ዋናው ምክንያት የመጣሁበት ቪዲዮ አየመን እንግዲህ ብዙዎቻችሁ ታውቁታላችሁ። እኔ በጣም አውቀዋለሁ ከቆየው እንደ በፌስቡክም እንዲሁም በቲክቶክ ማለት ነው። ያው ሳውዲ ያለ ብዙ ወንድሞች እስር ቤት እንትን እንዳይሉ ብቻ ብዙ ነገር ያደርግ ነበር፣ ይመክረንም ነበር አንዳንዴ ማለት ነው። አሁን ግን ያው እንግዲህ አንዲት ቆንጅዬ ልጅ ነበረችው አብረው እየኖሩ ነበር እና አሁን ያው እንግዲህ ከእስር ቤት መልስ ወደ ኢትዮጵያ ገብቷል እንደምታውቁት ሁላችሁም። እና ያው እንግዲህ አብረው እንደማይሆኑ ነው እየተናገረው እንደተለያዩ። እኔ prank ይሆን አይሆን ግን ምንም አውቀው ነገር የለኝም። ግን በነገራችን ላይ አንድ መቶ እዚህ ጋር የተናገረው ነገር እኔ እንደ አንድ ሴት እዚህ ጋር የተሰማኝ ነገር አለ። ምንድን ነው ብትሉኝ እዚህ ጋር መጥቶ ለምንድነው ሚዲያ ላይ የሚናገረው ማለት ነው? የራሱን የህይወት የግል ህይወቱን ሚዲያ ላይ መናገር የለበትም። ሲጀመር እዚህ ጋር እየተናገረ እሷ እንደዚህ እንደዚህ ያደረገችኝ፣ እሷ ሲጀመር ቪዲዮ ሰርታለች ምንም እንዳላቃጠለችበትና ልብሶቹ okay ማለት ደህና እንደሆኑ ማለት ነው። እና ምንድን ፈልጌ ነው፣ ለምንድን ነው የቤታችንን ገመና ሚዲያ ላይ የምታወጣው? እንደውም ሴት ልጅ ነች እኮ ነጭ ነጭ ብላ ብዙን ጊዜ ወሬኛ የምትሆነው አይደል እንዴ? ጭራሽ ከወንድ ልጅ ሲሰማ በጣም ውስጤ እንትን ያለው እውነት ለመናገር እና እዚህ ጋር ወጥቶ ደግሞ ጭራሽ ከመግደል ጋር ያያያዘው ነገር አለ እንዴ! ምንድን ነው? ምን አይነት አስተሳሰብ ነው? በጣም ነው የገረመኝ። እግዚአብሔርን እኔ ለራሴ ግርም አለኝ። እንዴ እኔ ሌላ ሰው ቢሆን እንደዚህ እንደዚህ ያረጋታል፣ እኔ ጥሩ ስለሆንኩ ነው ራስን ማቆለል ምናምን ነገር ሲጀመር እናንተ ምንም አያገባችሁም። ግን እኔ እንደ ራሴ እንደ ግሌ እዚህ ጋር መጥቶ ሚስቴ እንደዚህ እንደዚህ ያረገችብኝ፣ እሷ እንደዚህ ስለበደለችኝ እኔ ምንም አላደርጋትም ብሎ መናገር የለበትም። ምንም ቢሆን በቃ አብረሃት ኖረሃል፣ ለምን ገመናህን ሚዲያ ላይ ታወጣለህ ነውና ጥሩ አይደለም እንደዚህ አይነት ነገር። ብዙን ጊዜ ስንታላ አንድ አባባል አለ፣ መታረቅ አለና ክፉ አትናገር፣ መጣላት አለና ሚስጥር አትናገር የሚባባል ነገር አለና ሁሌም የምለው ይመስለኛል። ብቻ ግን ለምንድን ነው ማለት እሱ ምንም ብታደርገው እዚህ ጋር ሚዲያ ላይ ወጥቶ ስለ ሚስቱ ስላሳለፈው ነገር ሚስቴ እንደዚህ ብላ እናቴን ሁሉ ሰድባታለች እንደዚህ ብሎ መናገር እኔ ለራሴ በጣም ስህተት እንደሆነ ከስህተትም ስህተት ጭራሽ ወንድ ልጅ እኔ እንጃ በጣም ነው ለራሴ የደበረኝ ማለት ነው። እኔ እንደ ራሴ እንደ ግሌ ሀሳብ እና እንደዚህ ምንም ቢሆን እሷ ያላደረገችውን ሲጀምር አላደረግኩም ብላለች። ምንም ቢሆን ግን እንደዚህ ያደረገች ሌላ ሰው ቢሆን የገልሽ ነበር፣ ሱቅሽን ያቃጥልብሽ ነበር። እንደዚህ አይነት ራሱ ማሰብህ ራሱ በጣም የወረደና የዘቀጠ ነው እና እንደ እኔ በጣም ነው የገረመኝ። ለማንኛውም ግን ምንም ብትጣሉም የሆነ በመሀል ግጭት ቢፈጠርም ሚስጥር እንደዚህ ባታወጡ ሚዲያ ላይ መልካም ነው ብዬ ነው የማስበው። በተረፈ አሁን በሚመጣው ነገር በዚህ በሃይማኖት ደረጃ ግጭት ላይ በጣም እየተፈጠረ ነው ግጭት። እንግዲህ ሰላሙን ይመልስልን እላለሁ። ውድና የተከበራችሁ የመግቢ ቤተሰቦች እንግዲህ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እንዲሁም ለቤት አዲስ የሆናችሁ subscribe በማድረግ ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ሌላ ደግሞ አንዲት ቤሩት የምትገኝ እህታችን፣ ይችን እህታችን መጀመሪያም ላይ ምን እንደምትል ሰምታችኋታል ማለት ነው። ውድ ኢትዮጵያ ቤሩት ነው የምትኖረው። በነገራችን ላይ ይሄን ቪዲዮ እስኪ ላብርሽ የቄራው ደርሶትም ከሆነ ሳይድ ካልደረሰውም እንዲደርስለት አድርጉለት። በጣም ነው የምታሳዝነው፣ ልብ ነው የምትሰብረው። እንዴት ማውራት ራሱ ጭንቅ እያላት ነው ስትናገር የነበረው። በግድ ነው የምተነፍሰው ማለት ይቻላል። 7 ዓመቴ ነው የምትለው እና ላብርሽ የቄራው እስኪ ኢትዮጵያውያን፣ ውድ ኢትዮጵያውያን ድረሱልኝ እያለች ነው ማለት ነው። አብርሽ የቄራው ያለውን ነገር ቢያጣራ ስለዚች ልጅ ምንድን ነው ችግሯ ብታጣርን የስደተኞች ወዳጅ አብርሽ የቄራው እንግዲህ ለ share አድርጉለት። እንግዲህ እስኪ ቲክቶክ ላይ ብዙ ሰው share አድርጓታል። እንደሚያት ተስፋ አለኝ፣ ነገሮችን እንደሚያጣራ ተስፋ አለኝ ማለት ነው። በጣም ነው የምታሳዝነው እውነት ስደት ላይ ዓለም ላይ ሆነን እውነት ሁላችንም እግዚአብሔር ይጠብቀን ባለንበት። ከባድ ነው ህመም። ትንሽዬ ነገር እንኳን ሲያመን ብዙ ተሎ ብለን አርቀን ነው የምናስበው እና በጣም ከባድ ነው እውነት። እንግዲህ በሰላም ሀገራችን ሁላችንም ከምንም በላይ ሰርተን በሰላም ለሀገራችን ያብቃን። እውነት ከምንም በላይ ጤና ነው። ከምንም በላይ ጤና ካለ ሁሉም ነገር ይገኛል እና በጣም ነው የምታሳዝነው ማለት ነው። መጀመሪያም ላይ ለቅቄያታለሁ ቪዲዮዋን ምን ስትል እንደሰማችኋት ቲክቶክ ላይ የሚያያችኋት ልጆች ልትኖር ትችላላችሁ እና ብንደርስላት ማለት ነው። እና ውድና የተከበራችሁ የመቅዲ ቤተሰቦች እንግዲህ አብርሽ የቄራው ይሄን ቪዲዮ ያየው ይመስለኛል እስካሁን ድረስ ካየሃት እንግዲህ የሆነ ሁሉን ነገር እንደምታጣራ ተስፋ አለኝ ማለት ነው። ሁላችሁም እንደዚህ share እያደረጋችሁ እንትን ብትሉ ብንደርስላት ለወገን ደራሽ ወገን ነውና share በማድረግ ብንተባበራት እላለሁ። በተረፈ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ለቤት አዲስ የሆናችሁ subscribe በማድረግ ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። በያ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።